እግዚአብሔር አምላካችን ምሕረት አይለየን። ርዕሰ ሊቃውንት ቆሞስ አባ ገብረ ኪዳን ረጅም ዕድሜ ከተሟላ ጤና ጋር ሰጥቶ ያኑርልን። ተጠያቂ እንዳናጣ የቤተ ክርስቲያን አምላክ እንዲህ ያሉትን መምህራን አያሳጣን። አዎ፣ እንግዲህ ጊዜ ለምን ለማን፣ ጊዜ ለልጅ፣ ለባል፣ ለሚስት፣ ጊዜ ለቤተሰብ፣ ጊዜ ለስራ፣ ጊዜ ለድህነት ለመዳን ብለው በዚች ምሽት እዚህ ላይ ያለነውን ብቻ ሳይሆን ቃሉ የደረሳቸውን ሁሉ ቤተሰብ ቤተ ነፍስ በዚች ምሽት ገንብተው አንጸው አሳምረው ሰርተውልናል። ቤተ ነፍሳችን በሚገባ በጣፈጠ ቃል በረቀቀ ምስጢር አሳምረውልናል። እኔ አሁን ጊዜ ለመስማት ነው የመጣሁት። ጊዜ ለመስማት ምንም የሚጨምርበት ነገር የለም። አዎ፣ እናቶች ታውቃላችሁ፣ ባለሙያዎች ናቸው። ድግስ ደግሳችሁ ቅመሙን የሚያስፈልገውን እንጀራው ተጋግሯል። በመጀመሪያ የዚያ መባያ ጣፍጦ እንዲበላ በሚገባ አዘጋጅታችሁ ታፈላላችሁ። ወጥ እናያለን። ባንሰራው ሲንተከተክ ደህና አድርጎ ሲፈላ ድንገት ቀዝቃዛ ውሃ አይጨመርበትም። ከተጨመረበት ይበላሻል። ያን የፈላውን አውጥቶ መብላት ብቻ ነው። እንግዲህ ያመሸንበት ይሄ ነው። ጣፋጭ በሚገባ ቀምመው እኒህ ሊቅ 80 አሐዱ መጻሕፍትን ሰብስበን እናሸክማቸው ብንል አንገታቸውን ቆልሞ ይጥላቸዋል። ነገር ግን 80 አሐዱ መጻሕፍትን አንበው ተርጉመው አመስጥረው ሕሊናቸው እንዲወስን ብሩህ አእምሮ መንፈስ ቅዱስ ሰጥቷቸው ምንም የያዙ አይመስሉም። ከዚያ ከረቂቁ ጎተራቸው እየዋጡ ነው ደህና አድርገው ሲናኙት ያመሹት። አይተናል። ደግሞ ምናልባት ትከታተሉ እንደሆነ የ4 ዓመት ሕፃን ልጅ በቃሏ ሸምዳ ይዛለች ትምህርታቸው። አዎ፣ ምንም እንዲያው አንዷም ነጥብ ሳይቀራት የመንፈስ ቅዱስ ኃይል ረቂቅ ነው። ትንሽ ትልቅ አይልም። እሱ የመረጠው እሱ ከፈቀደ ባደረበት ሰው ላይ ሁሉን ነገር ማድረግ እንዲችል ያደርገዋል የእግዚአብሔር መንፈስ። ያቺ ሕፃን ልጅ የእሳቸውን ትምህርት ስብስብ አድርጋ ይዛ በእሳቸው ፊት እንደገና መልሳ እንድትናገር ስትጠየቅ አንደበቷ እንኳን ያው ደስ የሚል ምላስ አላት፣ የሕፃን ምላስ። አዎ፣ እንዲያው የሕፃንነቷ እንትን ሲላት ወዛለው እንጂ ሌላ አላደናቀፋትም። የእግዚአብሔርን ስጦታ ሳደንቅ ሰንብቻለሁ። ክብር ምስጋና ለእግዚአብሔር ይሁን። እናንተማ በዚህ በቅርቡ ያላችሁት እንግዲህ ምንም ምስክር አያሻም።
በደንብ ቤተ ነፍሳችሁ ተገንብቶላቸዋል። እኔም ራሴ እንደ ጊዜ ለምን ለማን ሲባል እኔ የት ነበርኩ? ስንት ጊዜ አሳልፌያለሁ? ምንድን ነው የሰራሁት? እስከ ማለት ደርሻለሁ። አሁን ራሴ እንድጠይቅ አድርጎኛል። ትምህርት እንደዚህ ነው። እግዚአብሔር ሲፈቅድ ነው። ደግሞ እሳቸው እግዚአብሔር መንፈስ ቅዱስ አቀናብሮ ለማስተማር እንደ ቅዱስ ጳውሎስ ፈቅዶላቸው መንፈሱን አሳድሮባቸው ነው። ብዙ የተማሩ ሰዎች አሉ፣ ያነባሉ፣ ይተረጉማሉ። ግን እንዲህ ጣፍጦ ለሰው ሕሊና የሚረዳ ትምህርት ለማቅረብ ይቸግራል። እኔም ይቸግረኛል በራሴ በኩል እና በጣም ነው የክፋት አይደለም እንጂ ቀናባቸዋለሁ። እኔ ቅንኡ ለእንተ ተአቢ ጸጋ ይላል። ምን ላድርግ ታዲያ? የሚበልጥ ጸጋ ነው ይሄ፣ የመንፈስ ቅዱስ ስጦታ ነው። እንዲህ ያለ ያስቀናል። እቀናባቸዋለሁ። ተመስገን እንዲህ ያለ ሰው ያላሳጣን፣ እንዲህ ያለ ሊቅ የሰጠን። ተጠያቂ ማግኘት ቀላል አይምሰላችሁ። አዎ ተጠያቂ ያስፈልጋል። የዚህች ቤተ ክርስቲያን ተጠሪ ናቸው። አንድ ከበድ ያለ ነገር ቢመጣ እስቲ ሊቁን ጠይቁ ነው የሚባለው። አዎ እኔ ለራሴ የከበደኝ ነገር ቢኖር ወደ እሳቸው እደውላለሁ። አዎ ስለዚህ ተጠያቂ እንኳን ያላሳጣን። ክብር ምስጋና ለእግዚአብሔር ይሁን። ይህንን ጉባኤ ያዘጋጃችሁ ከአስተዳዳሪው ጀምሮ በእውነት እግዚአብሔር ይባርካችሁ። የእናንተ ንቃት ነው እሳቸውን ያመጣቸው። ለዚህ ሕዝብ አስባችሁ በተሻለ መንገድ በተቃና አንደበት በጠራ እውቀት ቢተላለፍ መልእክቱ ብዙ ሰዎች ይጠቀማሉ ብላችሁ እየመረጣችሁ ጥሩ አድርጋችሁ መልእክቱ እንዲተላለፍ ጥረት አድርጋችኋል። ከዚያ ድረስ እሳቸውን አምጥታችሁ እንዲያስተምሩ ስላደረጋችሁ በእውነት በቤተ ክርስቲያናችን ስም ከልብ አመሰግናችኋለሁ። ሁላችሁንም እግዚአብሔር ይባርካችሁ። እሳቸውንም እንዲያው በእውነት እኔ እንጃ መቼም እንግዲህ አዎ ደግሞ ክፋት የለውም። የሽማግሌ ለመመረቅ ሽማግሌ ነኝ። ምንም ይሉኝታ ምናምን የለኝም። እዚህ ላይ ከልብ መርቃቸዋለሁ። እግዚአብሔር ረጅም ዕድሜ ከተሟላ ጤና ጋር ይስጥዎት። ይህንን ገበታ በሰፊው እስከ ዕድሜ ልክዎ ድረስ እንዲመግቡ፣ የእግዚአብሔርን ቤተሰቦች እንዲመግቡ ሰፊውን ረጅም ዕድሜ ይስጥዎት። ሁላችሁም እግዚአብሔር ይባርካችሁ።